ካላችሁ፣ more እምነት ካላችሁ፣ እርግጠኛ ላውራላችሁ፣ ከተፈቀዳችሁ እድሜ ዘልቃችሁ መኖር ትችላላችሁ። ምክንያቱም ከተፈቀደ እድሜ ዘልቆ መኖር የሚችለው ምን አይነት ሰው ነው? ተስፋ ያደረገ ሰው ነው። የሆነ ነገር ሰላይ አልወሰድም ያለው ሰው ነው። እንትና ስለተወሰደ አልወሰድም። እድሜ ምድር ላይ የመኖሪያ ጊዜ ስላለቀ የኔ ነገር አያበቃም። ማየው ነገር አለ ካልክ ይሆናል። ጮውና አሜን በል። ተመልከቱ፣ ስለ ጌታችን ኢየሱስ ክርስቶስ ከምዕራፍ 2 ጋር ሲቀጥል ጌታ ኢየሱስ ክርስቶስ በማርያም በመንፈስ ቅዱስ ተጸንሶ በሥጋ ተወልዶ በኢየሩሳሌም በነበረ ጊዜ ላይ አንድ ነገር ነው። ስምዖን የሚባለው ሽማግሌ አንደኛ ወደ ብሉይ ኪዳን ስትመለሱ መዝሙር መጽሐፍት ላይ ስለ ኢየሱስ መወለድ ትንቢት ተነግሯል። በዘማሪያን በኩል ነው። በመሰረቱ ዘማሪያን ተንባዮች ናቸው። ትንቢት ተነግሯል። ሁለተኛ በሕግ መጽሐፍ ላይ ስለ ኢየሱስ አመጣጥ ከዳዊት ዘር ስለመሆኑ ትንቢት ተነግሯል። በሕግ መጽሐፍ ላይ በብሉይ ኪዳን በአንጋፋ ወይም በነ ነቢይ ኤርምያስ ወይም በነ ነቢይ ኢሳያስ ዘመን ገና ኢየሱስ ወደዚህ ዓለም ከመምጣት ከ730 ዓመታት በፊት መንፈስ ዓለም ላይ ኢየሱስን ኢሳያስ አይቷል። እስቲ አሜን በለው።
አሜን።
ገና ኢየሱስ የሚባለው መለኮት፣ ገና ኢየሱስ የሚባለው የዓለም አዳኝ ቤዛ የሆነው ገና ወደ ዓለም መጥቶ እስራኤልን እንደሚቤዥ፣ ለእስራኤል መጽናናት እንደሚሆን፣ እስራኤል ከውድቀቱ እንደሚወጣ፣ እስራኤል ከምርኮ እንደሚለቀቅ፣ በእስራኤል ላይ መንፈሳዊ መንግስት እንደሚነግስ ኢሳያስ ትንቢት ሲናገር በጣም የሚያስደንቀው ኢየሱስም በዘላለም ውስጥ በእግዚአብሔር አብ ዘንድ ቃል ሆኖ ሳለ ኢየሱስን አይቷል። አሜን በለው። ጌታችን ኢየሱስ ክርስቶስ ወደዚህ ዓለም ከመምጣቱ በፊት ከአብ ጋር እኩል ነበረ፣ ቃል ነበረ ይላል። ኢየሱስ ራሱ ቃል ነበረ። ኢየሱስ ከአብ ጋር ሰማይን ፈጥሯል። ኢየሱስ ከአብ ጋር ምድርን ፈጥሯል። እግዚአብሔር ሰማይና ምድርን በቃሉ ፈጠረ ስል ኢየሱስ ቃል ሆኖ በአብ ዘንድ ነበረ። ቃል ሆኖ ሳለ ቃል ከመሆን ባለፈ በመንፈስ መለኮት ማንነት ወደ ሥጋ ለባሹ መጥቶ ወደ እስራኤል ተወልዶ እንደ ማንኛውም ሰው እየተራበ፣ እየተጠማ፣ እየተገፋ፣ በጣም የሚገርማችሁ ከመቅደስ ሁሉ እየተሰደደ እስራኤልን የሚያጽናና መጽናኛ እንደሆነ ኢሳያስ ከ730 ዓመታት በፊት መንፈስ ዓለም ላይ አይተዋል። Already ይሄን ደግሞ ስምዖን ጠንቅቆ ሰምቷል። ሕግ መጽሐፍን አንብቧል። መዝሙራትን አንብቧል። ነቢያት የተነበዩትን አንብቧል። አሁን ስምዖን ጓደኞች ሲሞቱ፣ ሁሉ ሰው የዕድሜውን ጥግ ሲጨርስ ስምዖንን ልዩ ያደረገው እንደሌላው አይደለም። ምክንያቱም የእስራኤል መጽናኛ ይመጣል፣ እስራኤልን ይቤዣል፣ መንፈሳዊውን መንግስት በምድር ላይ አምጥቶ ያነግሳል። የእግዚአብሔርን አገዛዝ ወደዚህ ምድር ያመጣል። ያን አገዛዝ ሲያመጣ እስራኤል ነፃ ይወጣል፣ መፈታት ይሆናል የተባለውን ስምዖን በጥንቃቄ ትንቢቱን ቃል ጽፎ ይዟል። ስለዚህ ስምዖን አንድ ተስፋ አደረገ። ይህ መጽናኛ መጥቶ እስራኤል እስክጽናና ድረስ አለ፣ በጌታ የተቀባውን ሳላይ ሞትን ጮና አልሞትም በል አንድ ሰው።
አልሞትም።
ስምዖን የሚጠብቀው ወዳጆቼ የሆነ ቢዝነስ አይደለም፣ የሆነ ቤት አይደለም፣ የሆነ ነገር አይደለም። እስራኤል ስምዖን የተቀባ ሰው ይጠብቃል። በማን? በእግዚአብሔር ዓለም የተቀባ ነፃ አውጪ የተባለ ቅባታም ሰው ይጠብቃል። ስለዚህ እንደዚህ አለ፣ በጌታ የተቀባውን ሳላይ ሞትን አላይም አለ። የሚገርም ነው። ዛሬ መልእክት አለ። አንድ ነገር ልንገራችሁ። የሰው ልጅ እኛ በዚህ ምድር ላይ ስንኖር በብዙ ሰልፍና ፈተና እናልፋለን። አንዳንዶቻችን ሲያመን በቃ የኔ ነገር እንላለን። ስለታመምክ አትሞትም። ብቻ እየታመምክ ተስፋ ከፊት ካየህ ያን ተስፋ ትገናኘዋለህ። ያን ተስፋ ትገናኘዋለሽ። ሲሞን እንደ ማንኛውም የሚደክም ማንነት ነበረው። ሲሞን እንደ ማንኛውም የሚታመም ማንነት ነበረው። ሲሞን እንደ ማንኛውም የተጫጫነ እርጅና ነበረው። የተፈጥሮ እያስገደደው ነው። ሰውየው የተፈጥሮን እየሰበረ አንድ ብቸኛ ሰው ነበር። ሌላው ሁሉ ሲሸኝ ሰውየው ብቸኛ ሆኖ ቀርቷል። አሁን ሰውየው የሚጠብቀው በጌታ የተቀባውን ሳላይ ሞትን
አልሞትም።
ሞት የሚባል እንኳን እኔን ሊያየኝ አለ። ሞትን እኔ አላይም።
አሜን አሜን።
አሜን ነው ወይ? ምክንያቱም አለ ከሚሞቱ ሰዎች አይነት አይደለም የኔ እይታ አለ። የኔ እይታ የተቀባ ሰው እየጠበቀ ነው አለ። የሚገርመው ሰውየው እንደዚህ አለ፣ የኔ እይታ የራሴ መጽናናት አይደለም፣ የእስራኤልን መጽናናት፣ የእስራኤልን ቤዛ የሆነውን ሳላይ ሞትን አላይም። አሁን ከሞት በፊት አለ መሲሁን ነው የማየው አለ። የሚገናኘውን ከተቀባዩ ጋር ነው አለ። ዛሬ ከተቀባዩ ጋር ትገናኛለህ። ከትንሣኤው ጌታ ከኢየሱስ ጋር ትገናኛለህ። የዛሬ 2000 ዓመት በፊት መስቀል ላይ ስላንተ የጨረሰውን መልእክት አለ። ዕለት በዕለት በተስፋ በሚባለው መንፈስ ትገናኛለህ።
ኢየሱስ።
መጽሐፍ ይጠብቅ ነበረ ይልና የዚህ የስምዖን quality ውን ልንገራችሁ። አንደኛ ጻድቅ ነው ይላል። ወዳጆቼ፣ የምንጠብቀውን ተስፋ ለመገናኘት ጽድቅ የሚባለው ነገር ልንታጠቅ ይገባል። ስምዖን ከሌሎች የተለየ ያደረገው ተስፋ ሰምቷል፣ ትንቢቱን ሰምቷል፣ ይመጣል የሚባለውን ሰምቷል። እሱ ሲመጣ እስራኤል መንደር ላይ መለኮታዊ ክስተት አለ። እስራኤል ገመዱ ይበጠሰዋል። እስራኤል ላይ አሕዛብ መንግስታት የረገጡትን እግር ያነሱታል። እስራኤል ላይ የሚነግሰው የአሕዛብ መንግስት ሳይሆን መንፈሳዊ መንግስት ነው። ትንቢቱን ሰውየው ይጠብቃል። አሁን እየጠበቀ ሰውየው እየጠበቀ የነበረው በጽድቅ ነው። ጻድቅ ነው ይላል ዘጋቢው። ሲሞን ጻድቅ ነው ይላል። ሁለተኛ ፍጹም ነው ይላል። ሶስተኛ የእግዚአብሔር መንፈስ በእርሱ ላይ ነበረ ይላል። ጩና አሜን በል። አቻታ ካርታ ላባሲያ። እንግዲያውስ ተስፋን የማየት አቅም ካለን ጽድቅ ጋር እንሁን ወዳጆች። ተስፋን የማየት ነገር ካለን ወዳጆች ፍጹም እንሁን። ተስፋን ነገ ማየት ከፈለገን የእግዚአብሔር መንፈስ በእኛ ላይ መኖሩን check እናድርግ። አብዛኛው ሰው መንፈስ ቅዱስ በራሱ ላይ መኖሩን የረሳ ሰው ብዙ አለ። እውነቴን ነው። በደንብ ስሙ። አንዳንድ ሰው እኔ ላይ መንፈስ ቅዱስ የለም ይላል። ዛሬ ሳምንት ቡታጀራ ነበርኩኝ። እንደዚህ አለች አንድ ይሄ ፕሮግራም ጨርሰን ስንወጣ የእግዚአብሔር ሰው መንፈስ ቅዱስን እፈልጋለሁ እንድትጸልይልኝ አለች። ጥሩ ነው፣ መሻቷ በጣም ደስ ይላል። ነገ ሰፊ የጸሎት ጊዜ አለ ስለ መንፈስ ቅዱስ። ግድ የለም፣ ኢየሱስ ክርስቶስን ጌታ አድርገሽ በተቀበልሽ ቅጽበት የመንፈስ ቅዱስ ማተም ልብሽ ላይ ታትሟል። እስቲ አንድ ሰው አሜን። እስቲ አንድ ሰው አሜን። የሚገርማችሁ መንፈስ ቅዱስ አንድ ክርስቲያን ኢየሱስ ክርስቶስን ጌታ አድርጎ ሲቀበል በቅጽበት ዓለምን ክጃለሁ፣ ኃጢአትን ክጃለሁ፣ ስሜን በሕይወት መዝገብ ጻፍልኝ፣ ልጅ አድርገኝ፣ አንተ አባቴ ነህ ባላችሁ ቅጽበት የመንፈስ ቅዱስ ማተም immediately ልባችን ላይ ይታሰራል።
አሜን።
ስለዚህ አሁን ለመንፈስ ቅዱስ ሙላት ሲጸለይ ከጣሪያ አይደለም እየወረደ ከሰማይ አልፎ አይደለም የሚመጣው መንፈስ ቅዱስ። የሚገርም ነው። እውነቴን ነው። ሰዎች ሲረፈርፉ፣ ወንበር ሲሰበር መንፈስ ቅዱስ አሁን እየመጣ አይደለም። ይህን እንድታውቁ እፈልጋለሁ። መንፈስ ቅዱስ ሙላ በሚጸለይበት ጊዜ ሰዎች ጌታ ሲቀበሉ በልባቸው ላይ የታተመው መንፈስ ቅዱስ በልባቸው ላይ አለ። ሰዎች ያን ልምምድ ስላላደረጉ ቁጭ ብሏል። ይሄ መንፈስ ቅዱስ ግን ጸሎት ሲጀምር ያልፋ ሲብል ይነካ ሲብል በልብሽ ውስጥ የነበረው መንፈስ ቅዱስ መንቀሳቀስ ይጀምራል። እግር እጅ መዳሰስ ይጀምራል። ጨውና አንድ ሰው አሜን በለው። ዛሬ መልእክት አለ። የምትጠብቀውን ተስፋ ታገኘዋለህ። መልእክት አለ። ሁኔታው የሚለውን አይደለም። በሽታም ሰይጣን ሞትም የሚለውን አይደለም። ስለ ሰዎች የሚናገሩት አይደለም። የምትጠብቀውን ተስፋ ትገናኘዋለህ። የምትጠብቀውን ተስፋ ትገናኘዋለሽ። መልእክት አለኝ። በክርስቶስ ኢየሱስ በኩል የምትጠብቁት ተስፋ። አሁን ልንገራችሁ። አሁን መሲሁን ስምዖን በሚጠብቀው መንገድ እየጠበቅን አይደለም። ስምዖን በአካል ነበር የሚጠብቀው፣ በእጅ ሊዳስሰው ነው። አሁን እኛ የምንጠብቀው ተስፋ already መጥቶ ቤዛ ሆኖ እስራኤልን ነፃ አውጥቷል። መንፈሳዊውን መንግስት ጌታ ኢየሱስ በምድር ላይ መስርቶ ነው የሄደው። የሚገርማችሁ አሁን ሲሄድ ደግሞ አጽናኙን መንፈስ ልኳል። አንድ ነገር እንድታውቁ